ሻለቃ አበበ ይመኑ እባላለሁ። የመጣሁት ከዩናይትድ ስቴትስ ነው። የቀድሞ የኢትዮጵያ ሀገር መከላከያና ፖሊስ ሰራዊት አባል ነኝ እና ያ ማህበሩ ከተቋቋመ ወደ 7 ዓመት ሆኖታል እና በጥሩ ሁኔታ እየተንቀሳቀስን ነው። የሀገራችንን ምንጊዜም አካላችን ውጭ ይሁን እንጂ መንፈሳችን ሁሉ እዚህ ነው ያለው። እንግዲህ አገር ያሳጡን ሰዎች ናቸው። ሀገር አጥተን የኖር ነው ማለት ነው። አሜሪካን ሀገር እርግጥ ተመችቶን ብንኖርም ግን መንፈሳችን ያለው እዚህ ነው እና አሁን እነኚህ ሀገር የሚያፈርሱ ሰዎች በዚህ መቀጠል የለባቸውም። ከዚህ በኋላ ሌላ ባርነት መጣ ማለት ሀገር መፍረስ ነው፣ ሀገር ማጣት ነው። ማንኛችንም እንደዚህ ተሰባስበን እንኳን የማንነጋገርበት ሀገር ላይኖረን ነው ማለት ነው ከዚህ በኋላ መሸነፍ ማለት። ስለዚህ ያ እንዳይሆን ነው ሁላችንም በአንድነት በህብረት እንደ ቀድሞ ጊዜ ማለት ነው በዘር ሳንከፋፈል የዘር የሚለውን ነገር ከአእምሯችን አውጥተን ለሀገር መቆም አለብን እና ቃል የገባ ነው እስከ ህይወት ፍጻሜ ነው። ስለዚህም ነው ከአሜሪካን ሀገር የመጣሁት ይህንኑ ለመንግስት ለማሳወቅ ነው። ቁርጠኝነታችንን፣ ዝግጁነታችንን በማስተማርም ይሁን ዘመቻ ውስጥ በመግባትም ይሁን ከወያኔ ጋር እንተዋወቃለን። አብረን ተዋግተናል፣ እንተዋወቃለን። ምንጊዜም ቢሆን ሀገር አፍራሾች ናቸው። በተንኮል እኛን በትነውናል። ስለዚህ ይሄ ሰራዊት ቁጭት አለበት እና ወደፊትም ተዘጋጅቶ ሁሉም ሰው ያልፋል። ሁሉም ሰው እድሜውን በሙሉ ሊኖር አይችልም። ሞት የትም ቦታ አለ። ስለዚህ ለሀገር መሞት ማለት ደግሞ ኩራት ነው። ከዛ የበለጠ ምንም ኩራት የለም። በዚህ ምክንያት ነው ከተደላደለ ኑሮ ከተደላደለ ህይወት ወደዚህ የመጣሁት። ለዚህ ነው። መሞት ካለብኝ እሞታለሁ ለሀገሬ፣ መሰዋት ካለብኝ እሰዋለሁ። ምንጊዜም opportunity ው ሲገኝ 27 ዓመት ሙሉ ህዝባችን ምናልባት ከፍተኛ ስቃይ ነው ሲያይ የኖረው። ይሄ ግን እንዲደገም እድል መስጠት የለብንም። ለትግራይ ህዝብ ግን የማስተላልፈው መልእክት አለ። ከትግራይ ህዝብ ጋር አብረን ኖረናል። አብረን ብዙ ነገር አሳልፈው ወንድሞቻችን ናቸው። የአንድ ታሪክ ባለቤቶች ነን፣ ተቋዳሾች ነን። እነኚህን የታሪክ አፍራሾች የትግራይ ህዝብ ራሱ ሊታገላቸው ይገባል እንጂ ለነሱ መሳሪያ መሆን ያለበት አይመስለኝም፣ ሊሆንም አይገባም። ሁለት ሞት ነው የሚሞተው። አንድ ከታሪክ ተፍቆ ነው የሚሞተው። ለማያስፈልግ ጦርነት፣ ለማይበጅ ጦርነት፣ ለማያሸንፉት ጦርነት ታሪክን አሳልፈው ሰጥተው ነው የሚሞቱት። ይሄ ከሚሆን ከነኚህ ጠባብ እና አፍራሽ ሀገርን ከሚያፈርሱ ወገኖች ጋር ታግለው ቢሞቱ ይሻላቸዋል። እና ለትግራይ ህዝብ የማስተላልፈው መልእክት ቢኖር ራሳቸው መታገል የሚገባቸው እየቀሰቀሱ የሚልኳቸውን ወረራ እንዲያደርጉ ሀገር እንዲያፈርሱ የሚልኳቸውን አካላት ጋር መዋጋት ነው የሚገባቸው። ከኢትዮጵያ ህዝብ ጋር መዋጋት የለባቸውም። የቀድሞ የኢትዮጵያ ሀገር መከላከያ ሰራዊት የሀገር ሰራዊት ነበር። የደርግ ወይም የሚባል ሰራዊት የሚባል ነገር የለም። እኛ ለሀገራችን ነበር የምንሞተው። ሁላችንም እዚህ ዛሬ የተሰባሰብነው በአንድ ቋንቋ የምንናገር ምናልባትም ውስጣችን ቢታይ አረንጓዴ፣ ቢጫ፣ ቀይ እንጂ ከዚህ ውጪ ምንም የማናስብ ሰዎች ነን እና ወደፊትም ይሄ የቀድሞው የነበረው ወኔያችን እኔ ተመዝግቤያለሁ። ዛሬ በተፈለገው ሰዓትና በተፈለገው ጊዜ ስልክ ደውለው ሊጠሩኝ ይችላሉ፣ ወይም እዚሁ ነኝ ያለሁት አሁን ለጊዜው። በማንኛውም መስክ ካለው መንግስት ሰራዊት ጎን በመቆም ማንኛውንም እገዛ እናደርጋለን። በእውቀትም እንደዚሁም ደግሞ ሰራዊትን መምራት እንችላለን። እኔ የ605ኛ ኮር ዘመቻ መኮንን ነበርኩኝ። የነበርኩት አላማጣ፣ ቆቦ፣ ኮረም ምናምን የሚባለው አካባቢና ሰሜን ሸዋ ይህን ሁሉ ዘመን ስዋጋን የኖርኩት አሁንም እዋጋለሁ። አመሰግናለሁ። Thank you መሳይ፣ አመሰግናለሁ። በርታ።
ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
አመሰግናለሁ። ውድ የባላገሩ ቴሌቪዥን ጣቢያ፣ ሻምበል ማሙሸት አሰፋ እባላለሁ። በቀድሞ ሰራዊት 32ኛ ክፍለ ጦር ውስጥ በትግራይ መሬት ላይ ለ6 ዓመት በከፋ ቦታ ላይ ቆይተን ባልታሰበና ባልተጠበቀ ጊዜ አሁን ልንዋጋው ደረታችንን ነፍተን የቆምንለት ጁንታው ሌላ ስም ስለሌለ ነው ለእነሱ የሚሰጥ ስም። በእነሱ በዛ ምክንያት የተነሳ ከሰራዊቱ አለምንም ችግር አለምንም ጉዳት እንድንባረር ተደርጎ ተመስገን ጊዜ ጊዜን ይወልዳልና ጥሩ ጊዜ መጥቶ ዛሬ ደግሞ የተፈለግንበት ጊዜ ስላለ ያንን ጥሩ ጊዜ ለማምጣት ከትግል ጓዶቼ ጋር በመሆን ከፍተኛ ስሜት ኖሮኝ ወደ ዛሬው ቀን መጥቻለሁ። በአሁኑ ጊዜ ምናልባት የተወሰነ ሰራዊት ሕክምና ያገኝ ይሆናል። በጣም ከሚገርመው ጦር ኃይሎች ሕክምናውን ተደርጎ መድኃኒት አይሰጡም። ከዛ ውጪ በሽተኛ በመድኃኒት የሚተኛ ሰራዊት አባል አለ። ግን የሚተኛበት ቤት የለውም። አንድ ክፍል ቤት የለውም። ውጭ ነው መድኃኒት ወስዶ የሚተኛው። ይሄ ብዙ የሰራዊቱ ችግር ይሄ እንዲፈጠር ያደረገው የሚታወቅ ነገር ስለሆነ ያንን ግን ወደ ኋላ በመተው ሰራዊቱ ይሄ መንግስት ጎድሎናል ወይም ህዝብ ጎድቶናል የደርግ ሰራዊት ሲለን ነበር አላለም። ሰራዊቱ የኢትዮጵያ ህዝብ ሰራዊት ነኝ፣ ዛሬም የኢትዮጵያን ህዝብ ከጎኑ ከወገቡ እወጋለሁ ብሎ የተነሳውን ሰራዊት እስከ መጨረሻ ድረስ በእውነት ነው እናውቃቸዋለን። ከዚህ በፊትም እናውቃቸዋለን። እንዴት እነሱ እንደዚህ ሊመጡ ቻሉ? ሌላ ጉዳይ ነው፣ ሌላ ዝርዝር አለው። እዚህ ከመጡ በኋላ ግን እኛን አይደለም ሰራዊቱን አይደለም የኢትዮጵያን ህዝብ ነው እንደዚህ ያደረጉት። ለኢትዮጵያ ህዝብ ደግሞ ዛሬ ነገ ዘይት 200 ብር እንዲገባ መጥፋት አለባቸው እነሱ፣ ሌላ ነገር አይደለም። ስለዚህ እነሱን ለማጥፋት ደግሞ በጣም ቀላልና ቀላል ነው። ዛሬ ጦርነቱ ጥቅምት 24 ተጀምሮ ጁንታዎቹ ግማሹ ሞተው ግማሾቹ ተይዘው አብቅቷል። አሁን የዱርዬ መንጋ ተሰብስቦ ነው ያለው። እሱን መንጋ ደግሞ ለመበተን በጣም ቀላል ነው። ሰራዊቱ የሚያውቀው ይሄ ሰራዊት ምንም የማያውቀው ነገር የለም። ምንም የማያውቀው ነገር የለም። አውቆ ዝም አለ፣ አውቆ ተኛ። አሁን ግን በህልውናው ሲመጡ እነሱ በጣም ቀላል ናቸው። ከዚህ በፊት እነሱ ኢትዮጵያን አሸንፈው የቀድሞውን ሰራዊት አሸንፈው አይደለም የገቡት። እንዳልገቡ ነፍሳቸው ያውቀዋል፣ እኛም እናውቃለን። ብዙ ስራ ተሰርቷል። አሁን ግን እውነቱ ወጣና እነሱ ማን እንደሆኑ እንዴ ሚሳኤል ሮኬት በቆሎ እኮ ነው የጠበሱበት ሚሳኤሉን። ስለዚህ ዛሬ በባንጋና በክላሽ የኢትዮጵያን መከላከያ ሰራዊት መግጠም አይቻልም፣ በፍጹም አይቻልም። ደግሜ ነው የምነግርህ፣ የኢትዮጵያን የመከላከያ ሰራዊት አይቻልም፣ በባንጋና በክላሽ አይቻልም። ይሄ ሰራዊት ሲጨመር ምን ሊሆኑ እንደሚችሉ ምንም ጥያቄ አያስፈልገንም። ስለዚህ እንኳን ከመከላከያ ሰራዊት ጋር ተደምረንና እውቀታችንን አካፍለን ከነሱ ጋር ተባብረን ገብተን ብቻውን ሰራዊቱ በቂ ነው እንኳን ተጨምረን። ስለዚህ ለኢትዮጵያ ሕዝብ አሁንም እንደ ትንሳኤ የሚቆጠረው የእነኚህ ሰዎች መጥፋት ስለሆነ ነው። እነሱን ለማጥፋት ደግሞ ወደ ኋላ ሳንል ተዘጋጅተናል። ምንም ጥያቄ የለውም፣ መሄድ ብቻ ነው። እሳዬ thank you ወንድሜ።
ሃምሳ አለቃ ሙሉጌታ ስለሺ እባላለሁ። የመጣሁት ከአዲስ ከተማ ክፍለ ከተማ ወረዳ 10 ነው። የመጣሁትም ያው ይህ የቀድሞ ሰራዊት አባል በዚህ በሀገራችን ላይ ባለው ሀገራዊ ጉዳይ ላይ ያው እኔም የበኩሌን አስተዋጽኦ ለመወጣት ነው በዚህ ቦታ ላይ የተገኘሁት። ያው እኔ መጀመሪያ ላይ ከዚህ በፊት ወታደር ነበርኩ እና በዛኔ የነበርኩበት ሰዓት ላይ ያው በኢትዮ ኤርትራ በ1990 ነው የገባሁት። የዛኔም ስገባ የ20 ዓመት ልጅ ነበርኩ። በኋላ ላይ 8 ወር ስልጠናዬን አጠናቅቄ ቀጥታ ወዴት ነው ወደ ዛላምበሳ ግንቦት 4 ላይ በተደረገው ውጊያ ላይ እንድሳተፍ ነበር የተሰጠኝ። ያው በዛ ላይ መጀመሪያ ስገባ 11ኛ ክፍለ ጦር ወይም ባልቻ አባነፍሶ የተባለች በባድሜ ላይ የነበረው ውጊያ ተካፈልኩ። የዛኔ ዲሽቃ ምድብተኛ ነበርኩ። ያው 12ኛ ክፍል ያጠናቀቀ ስለነበረ ነጥብም ነበረኝ። ሙያውንም ያው አልከበደኝም በዲግሪ ምናምን ስለሆነ። በሁለተኛ ደረጃ በ91 ላይ ደግሞ 23ኛ ክፍለ ጦር ላይ ጾረና ሮዋ በለሳ የተባለች ግንባር ላይ team መሪ ሆኜ እዛኔ በዛ ቦታ ላይ እንድዋጋና እንዳዋጋ አደረኩ። የመጨረሻ 92 ላይ ደግሞ ከ23ኛ ወደ ታንክ አራተኛ መካናይዝድ ሰሜን ዕዝ የተባለችዋ ተቀላቀልኩ። አምስተኛ motorized የሚባል እዛ ቦታ ላይ ነበርኩ የነበር ነው። እና ያው አሁን ሲደረጉ የነበሩት በተለያዩ ግንባሮች በተለይ ሁመራ፣ ባረንቱ፣ ቶኮምቢያ፣ ተከዜ እስከ ሩዝ ጸሊም፣ ከሩዝ ጸሊም ጀምሮ እስከ ሰናፈ እምባሴራ ድረስ ያው 25 ልቀቁ የተባለበት ቦታ ድረስ ወጣትም ወኔም ስለነበረ ጦሩ በጀግንነት የዛኔ በቁርጠኝነት በጣም እልክና ሞራል ነበረው። ተመለስ ሲባል እንኳን አልመለስም የማለት ኃይለኛ የሀገራዊ ስሜት ነበረው። ግን አሁን ያንን ስሜት እነዚህ በማይረቡ ከልካሾች እናውቃቸዋለን። እና ከዛ በኋላ እኔ አራተኛ ሰሜን ዕዝ ስመደብ እዛ አካባቢ ላይ በጣም ጥሩ ወታደር እንደነበር እናውቃለን። ምክንያቱም ለእኛ ነው ትዕዛዝ የሚሰጠን። አምሳ አለቃ ጋንታ መሪ ስለነበርኩኝ ይሄን አድርግ ቢባል እንዳደርግ ማንም ያውቃል። ግን እኛ ከወጣም በኋላ ይሄን ተጠቅመው በሰሜን ዕዝ ላይ ያደረጉት ክፋት እንደገና መከላከያን ደግሞ ስሙን እያጠለሹ ያንን የመሰለ መከላከያ ለአፍሪካ ለዓለም ያስመሰከረ እንኳን ከሀገራችን አልፎ የውጭን ሰላም እያስጠበቀ ያለውን መከላከያን እንደ ቀላል ተርካሻ ነገር ስሙን እያጠላሹ ያሉ፣ እንደገና ደግሞ አሁንም ከዚህ ጋር ሸኔ የሚባለው ለሀገር ለኦሮሞ ሕዝብ እየታገልኩ ነው፣ እያገለገልኩ ነው፣ እንዲህ እያልኩ ነው ሲል የነበረው ተገልብጦ ወደዛ መግባቱ እጅግ በጣም እኔ በራሴ ውስጤ ስሜት ቀስቅሶብኛል። ይሄ ምንድነው? እኔም ሆንኩ ወጣቱ አገራችን አንዴ ኢትዮጵያ ነች። ኢትዮጵያ ማለት ኢትዮጵያ እናት ነች፣ ኢትዮጵያ እህት ነች፣ ኢትዮጵያ ሚስት ነች። ውስጣችን ያለው አረንጓዴ፣ ቢጫ፣ ቀይ ነው ደማችን የሁላችንም ቢታይ ማለት ነው። አሁን ለዚህ ለተጋበዝነው ነገር አሁንም ተመዝግበናል። ከዛ ጎን ሆነን ለመሰለፍ ዝግጁ ነኝ። ሌላም የማስተላልፈው መልእክት ቢኖር የትግራይ ሕዝብ የዋህ ነው። እንኳን የትግራይ ሕዝብ አይደለም እኔ የኤርትራ ሕዝብን ስቃወም ነበር። ሕዝቡ ካልደገፈው እንዴት ይሄ ሰራዊት እንደዚህ ሊሆን ይችላል ያልኩን ነው። ከባረንቱ እየነዳን ሄደን መጨረሻ ፈርቶ ስንገባ በለስ አምጥተው ብሉልን እያሉ እልልልል እያሉ የመገቡን ናቸው። ምክንያቱም ባሌን ገሎብኛል፣ ወንድሜን ገሎብኛል፣ ልጄን ገሎብኛል ብለው ምንም አላሉ። ለምን? ክፋቱ ስለሚያውቁ። አሁንም የትግራይ ህዝብ ማድረግ ያለበት የማስተላልፈው መልእክት ይሄ ነው። የትግራይ ህዝብ ወንድሞቻችን ናቸው፣ እናቶቻችን ናቸው። እንወዳቸዋለን። አብረንም ስለሆንን አይተናቸዋል። ስለዚህ ከዚህ ከወያኔ ከሴጣን ቁራጭ ራሳቸውን ቢጠብቁ እኛ ለልዑላዊነታችን የኢትዮጵያ ህዝብ ሁሉም ትንሹ ትልቁም ሴት ሳይል በጋራ ለአንድነት መቆም አለብን እላለሁ። አመሰግናለሁ።
አመሰግናለሁ። የቀድሞ ሰራዊት አባል ነኝ። 102ኛ የሮል ክፍለ ጦር አባል ነኝ። ወታደሩ ጋየው ማሞ እባላለሁ። በቅድሚያ ባላገሩ ቲቪን አመሰግናለሁ። እውነትን ግዛት እንጂ አትሽጣት የሚለውን የታላቁን የመጽሐፍ ቅዱስ ቃል የፈጸመ ነው። ምክንያቱም ወያኔ ታሪክን ቀብሯል። ገና ከደደቢት በረሃ ሲፈጠር ውሸት የውሸት አባት ነው፣ ውሸታም ነው፣ በውሸት የኖረ ነው፣ በውሸት ያደገ ነው ወያኔ ማለት ነው። ከትግራይ ህዝብ አብራክ ወጣው ነው የሚለው። ከትግራይ ህዝብ አብራክ ወያኔ አልወጣም። ምክንያቱም ውሸታም ነው። በውሸት ህዝብን 17 ዓመት አስጨርሷል። በኢትዮ ኤርትራ ጦርነት በውሸት ፕሮፓጋንዳ ያን ሁሉ ሰራዊት አስፈጅቷል ወያኔ ማለት ነው። ወያኔ በመጀመሪያ ሀገርን ለማፍረስ የኢትዮጵያን የቀድሞ መከላከያ ሰራዊት ማፍረስ ነው፣ ተቋሙን ማፍረስ ነው የጀመረው ማለት ነው። ምክንያቱም ይህ ሰራዊት ካለ በህይወት ወያኔ ውሸቱን መቀጠል አይችልም፣ ሀገር ማፍረስ አይችልም። ከወያኔ ስህተቶች ትልቁ ይሄ ነው። ሁለተኛ የወያኔው የግብር አባት ወይም የሰይጣን ታናሽ ወንድም መለስ ዜናዊ ያደረገው ከራስ ዱሜራ እስከ ራስ ካተር ወይም ከራስ ካተር እስከ ራስ ዱሜራ የነበራት የኢትዮጵያን የባህር በር ዘጋው። ሀገር ይገንጠልልኝ ብሎ በታሪክ ከዓለም መንግስታት ማመልከቻ ጽፎ የተባበሩ መንግስታት የቆመው መለስ ዜናዊ ነው። መለስ ዜናዊ ነው። ግን ይህን ሰራዊት የወደቀውን ሰራዊት አስታውሳችሁ ታሪኩን ዘግባችሁ ለዚህ ማብቃታችሁ የታሪክ ባለውለታ ናችሁ። ታሪክ እናንተን ሊወቅሳችሁ አይችልም። ግን ወያኔ ሽርጥ ለብሶ ሲመጣ ሚኒቴሪ ያለበስነው እኛ ነን። የቀድሞ ሰራዊት ገብተን ያሰለጠን ነው። ሽፍታ ነበር። ሰላምታ መስጠት አይችልም። ሚኒቴሪ መልበስ አይችልም። እውነቱን እዛ ጋር ይደብቃል። ወታደር ያስመሰል ነው እኛ ነን። ምክንያቱም ወታደራዊ ሙያው እስከ ዛሬ ድረስ አለ፣ በውስጣችን አለ። ኢትዮጵያ በውስጣችን ተጽፋ ትኖራለች ለዘላለም። ኢትዮጵያ አትፈርስም። ምናልባት ጌታቸው ረዳ እነ አቦይ ስብሐት በሰጡት ገንዘብ ገንዘቡ እስከሚያልቅ እየጠጣ ሊናገር ይችላል በሚዲያ፣ ኢትዮጵያ ትፈርሳለች፣ ኢትዮጵያን ለማፍረስ እስከ ሲኦል ድረስ እንወርዳለን እያለ ነው። ምናልባት እሱ ሊወርድ ይችላል። ኢትዮጵያ ሀገር እግዚአብሔር ናት። ኢትዮጵያ ሀገር እግዚአብሔር ናት። እንኳን ጌታቸው ረዳ እነ ጌታቸውን ረዳን ቀለብ እየሸመቱ ቀለብ እየሰጡ ፕሮፖዛል እየቀረጹ አለ አይደለ ኢትዮጵያን ለማፍረስ ጎንበስ ቀና የሚሉት አሜሪካኖች ይጠፋሉ። እኛ ግን የተስፋ ህዝቦች ነን። ተስፋ አላት ኢትዮጵያ፣ ዛሬም ነገም አትጠፋም እኛ እስካለን ድረስ ማለት ነው። ስለዚህ ኢትዮጵያ ትጠፋለች የሚለው ቅዠት እንጂ እውነት አይደለም። ለትግራይ ህዝብ የማስተላልፈው መልእክት ምንድነው? ትናንትና አዲስ አበባ ቤተ መንግስት እያሉ ረስተውሃል። ዛሬ ግን ከ4 ኪሎ ቤተ መንግስት ሲገፈተሩ ትግራይ ገብተው አንተንም ልጆችህንም ለጦርነት አሰልፈዋል። የትግራይ ህዝብ እስቲ ቆም ብለህ ተመልከት። በ17 ዓመት ውጊያ እግራቸው የተቆረጠ አካላቸው የጎደለ ልጆችህን ከጎኗ አጥተሃል። ቀለብ ሰፍሮልሃል። ወያኔ ቀለብ ሰፍሮልሃል። አንተን ለጦርነት ነው ለፌስታው ጊዜ፣ ለጭፈራው ጊዜ፣ ለዳንኪራው ጊዜ አላስታወሰህም። የትግራይ ህዝብ ቆም ብለህ ተመልከት። ኢትዮጵያን አትውጋ። የኢትዮጵያን ወገኖችን አትውጋ። አንተም ኢትዮጵያዊ ነህ። ኢትዮጵያዊነትን ሊያስክድህ የሚሞክር የዳቢሎስ ታናሽ ወንድም ወይም የዳቢሎስ የግብር ወንድም የሆነው ወያኔ ኢትዮጵያነትን ሊያስክድህ የሚሞክረውን ውጋው፣ እዛው አለህ። ኢትዮጵያዊ ነኝ፣ ኢትዮጵያዊነቴን ልፍቅ አልችልም በል። ስለዚህ ነገ የታሪክ ጠባሳ ባንተ ላይም እንዳይመጣ ተጠንቀቅ። ስለዚህ ለባላገሩ ቲቪ አመሰግናለሁ። ኩሩ፣ ኢትዮጵያ ታሸንፋለች። እሺ እሺ።
ስሜ ሻለቃ ባሻ አበበ ደምሴ ይባላሉ። በቀድሞ ሰራዊት ውስጥ በ181 ስፓርታ ክፍለ ጦር ውስጥ ነው ያገለገልኩት። የዛን ጊዜ እድሜም 15 ዓመት 16 ዓመት almost ቢሆን ነው። የሀገር ፍቅር ስሜት ገፋፍቶኝ ነው የሄድኩት። ታፍሼም አይደለም፣ ታፍሶ የሚባል ነገር ነበር ድሮ። በፍላጎቴ ነው የሄድኩት። በዛ ወቅት ግን ታሪክ ሰርቷል። ያ ሰራዊት ታሪክ ሰርቷል። ወያኔ ሲጨንቀው ሲጨንቀው በጭንቅ ጊዜ ባድመን ሻቢያ ወይም ሻቢያ ልለው አልፈልግም፣ የኤርትራ መንግስት በወረረ ጊዜ ጥሪ ተደርጎልን ተመልሰን ገባን። እንደገና እንደገባን በሁርሶ ማሰልጠኛ ማዕከል ውስጥ በአሰልጣኝነት ሳገለግል ነበር። ከዛም ወጥቼ ያሰለጠነውን ሰራዊት ይዘን ወደ ግንባር ሄደን በቡሬ ግንባር፣ በባድመ ግንባር፣ በጾረና ግንባር፣ በኋላ በዚህ ሁሉ ግንባር ውስጥ ተዋግቻለሁ። በቀድሞ መንግስት ሰራዊት ጊዜ በጾረና በደቀ መሀሪ አሁን ጓዶቻችን ሲናገሩ እንደነበሩት ነው። በተለያየ ቦታ አገልግያለሁ። ዛሬ ግን ቁርጥ ነው። አሁን ግን ቁርጥ ነው። ተመልሶ ወያኔ እኔ በሰራዊት ውስጥ 22 ዓመት አሁን መስከረም ላይ ነው ወጣሁት። መስከረም 1 ቀን ጡረታ ተብዬ ወጣሁ። ያውም 4 ዓመት ቀንሶብኝ ማለት ነው ወጣሁ። ጥቅምት ላይ ሰራዊታችን ተወጋ። 22 ዓመት ከዚህ ሰራዊት ጋር በዚህ መንግስት ስሰራ ነበረ። በውስጡ ምን አይነት አፈና ምን አይነት ልናገረው አልችልም። በሆዴ ውስጥ ምንም ጥቅም የሚባል ነበር። በሰራዊት ውስጥ ስታገለግል የውጭ እድል የሰላም አስከባሪ እድል ሰጥቶ ስትመጣ ጥቅማ ጥቅም ተሰጥቶ ነው ሰራዊቱ የሚሰናበተው። በአንድ ጁንታ ኮሎኔል ቂም በመያዝ ብቻ እኔ እያለሁ አንተ እዚህ ሰራዊት ውስጥ አትጠቀምም ብሎ ነው ያባረረኝ። ለምን? የቀድሞ መንግስት ሰራዊት ስለነበርኩኝ ያውቃል። አባረረኝ የአንድ ሳልጠቀም። አሁን ያሉት መሪዎቼ ግን አይዞህ እያሉኝ ነው። ለመመለስም አመልክቻለሁ። እኔ ልጆች አሉኝ፣ ልጆች አሳድጋለሁ። ግን ከሀገሬ በላይ ሆኑ ልጆቼ ከአብራኬ የወጡት ልጆች ከሀገሬ በላይ ሆኑ። አሁንም አመልክቻለሁ። በክፍሌም ተጠባበቅ ነው ያሉኝ። እኔ አሁን በዚህ በቀድሞ መንግስት ሰራዊት እኔ ደርግ ምናምን ሲሉ ራሱ ያናድደኛል። በዛም ነው መሄድ የምፈልገው። ይቅርብኝ ሻለቃ ባሻው። በዛን ጊዜ ወታደር ነበርኩ። አሁንም ወታደር ተብዬ መሄድ እፈልጋለሁ ወደ ጦር ግንባር። በእርግጥ በዚህ ክፍል ውስጥ ከተራ ተዋጊነት አንስቶ እስከ electronics warfare በኋላም በመከላከያ engineering ኮሌጅ በቀድሞ በዛን ጊዜ 12ኛ ክፍል የጨረስኩ ስለነበረ በመከላከያ engineering ኮሌጅ ውስጥ ገብቼ 2000 ዓመተ ምህረት ተመርቄ ዲፕሎማ ይዤ በ jamming፣ በ electronics warfare ውስጥ በ jamming፣ በ RDF በእነዚህ ሁሉ ሙያ ውስጥ ሳገለግል ነበር። Still እስከወጣ ድረስ እዚህ ነው ጦር ኃይሎች ጀርባ ነው መስሪያ ቤት ያለው። እዛ ሆኜ በ electronics warfare ቀጥታ የጠላትን frequency intercept በማድረግ በመግባት የጠላትን information በመሰብሰብ RDF ምናልባትም ወታደራዊ ምስጢር ሊሆን ይችላል ይቅር፣ ይሄ ግን በዛ ሁሉ ሳገለግል ነበር እስከ መጨረሻው ድረስ። አሁን ግን ተገፍቼ ነው የወጣሁት በእነሱ። ዛሬ ግን አንድ ነገር ልንገራቸው። እኔን የገፋኝ ኮሎኔል እኔ መስከረም ስወጣ እሱ መስከረም ላይ የሚያውቅ ሊኖር ይችላል። የ observer እድል የሚባል አለ ከበላይ ላሉ ኮሎኔሎች የሚሰጥ የራሱን እድል አመቻችቶ በዩናይትድ አረብ ኤሚሬት የአታሼ እንትን አገልግሎት ሊሄድ ሲመጣ 5 ሚሊዮን ብር ይዞ ሊመጣ ማለት ነው። እኔ ግን ያቺንም ሳልይዝ ከነ ልጆቼ ነው አታምኑኝም። Still ካምፕ ውስጥ ነው ያለሁት። መስከረም ላይ ነው ከካምፕ መለቀው። አሁንም ካምፕ ውስጥ ነው ያለሁት። አሁን መስከረም ላይ ቤት ለቃለሁ፣ እከራያለሁ። ያንገበግበኛል። ኢትዮጵያዊነት መናገር ይከብደኛል። ተገፍቻለሁ፣ ተጥያለሁ። ሁሉም ይቅር፣ ግን አገሬ ትበልጣለች። ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም፣ አሁንም አሁንም ደሜን አጥንቴን እከሰክሳለሁ።
ትቅደም ትቅደም።
እሄዳለሁ፣ እሄዳለሁ። ይውሰዱኝ፣ ተመዝግቤያለሁ። እኔ ሌላ ነገር መስማት አልፈልግም። ምንም ነገር ማድረግ አልችልም። አገሬ ግን ከሁሉም ትበልጣለች። ለሶስተኛ ጊዜ እድሜ ባልደረሰ ጊዜ ነው አንድ 80 ስፓርታ ውስጥ ገብቼ ነበር። በጦር ላይ ማሰልጠኛ ውስጥም ሰልጥኜ ነው የሄድኩት እና ብዙ ነገር ማለት ይቻላል። ብዙ ነገር ይሄ ምልህ ኮሎኔል አሁን ታስሮ መጥቷል። ታስሮ እስር ቤት ነው ያለው። እኔን ገፍሶ እሱ በዩናይትድ አረብ ኤሚሬትስ የኢትዮጵያ አታሼ ሆኖ ሊያገለግል ማለት ነው። እዚህ ግን በመረጃ መምሪያ ውስጥ ነው የምሰራው። ቅድም እንዳልኳቸው እዚህ ውስጥ ብዙ information እየወሰደ ለጠላት ሲያቀብል ተደርሶበት ከዩናይትድ አረብ ኤሚሬትስ ባሉት አለቆቼ ተይዞ መጥቶ አሁን እስር ቤት ውስጥ ነው ያለው። ሊበላ ነው የሄደው፣ ግን አንድ ወር ብቻ ነው የሰራው። አንድ ወር መስከረም ሰራ፣ ጥቅምት ጦርነት ተከፈተ፣ ህዳር ላይ ታስሮ መጣ። እሱ እስር ቤት ነው። እኔ በነፃነቱ እኖራለሁ። እግዚአብሔር ይመስገን። እግዚአብሔር ነው ፍርድ የሚሰጠው። እግዚአብሔር ነው ወገኖች፣ እግዚአብሔር ነው ፍርድ የሚሰጠው። እሱ ታስሮ ነው ያለው። እኔ አሁንም አሁንም በተዋጊነት ሄጄ አገሬን አገልግዬ እስከ ደም ጠብታ ጉድጓድ እስኪገቡ ማገልገል ነው የምፈልገው። በቃ ምንም ልናገር አልችልም። አመሰግናለሁ።
ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
የተከበራችሁ ተመልካቾቻችን፣ ይህ በባላገሩ ቴሌቪዥን የሚተላለፈው የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ነው። ትውልድ እውነቱን ይወርሳል፣ የተዳፈነው ሀቅም ይገለጣል የሚለው ቃል እውን ሆኖ ትናንት ለሀገራቸው አጥንታቸውን የከሰከሱ፣ ደማቸውን ያፈሰሱ፣ ውድ ሕይወታቸውን የገበሩ፣ በሕይወት ያሉ የቀድሞ የኢትዮጵያ ሰራዊት አባላት ዛሬም ለሀገራቸው ዳር ድንበር መከበር፣ ለሕዝባቸው ሰላምና ደህንነት ዳግም የማይሳሱለትን ሕይወታቸውን ለመስጠት እዚህ ተገኝተው የሰጧችሁን ቃል ነበር ስታዳምጡ የነበሩት። ትውልዱም የእነሱን አርአያ በመከተል ሀገሩን እንዲወድ፣ ጀግኖቹን እንዲያስታውስ፣ ባለውለታዎቹን እንዲያመሰግን አደራ እንላለን። ይህ ፕሮግራም በባላገሩ ቴሌቪዥን ዘውትር እሁድ ከረፋዱ 4 ሰዓት እስከ 5 ሰዓት ወደ እናንተ ይተላለፋል። ምናልባትም ካመለጣችሁ ዘውትር ረቡዕ ቀትር ከ8 እስከ 9 እንዲሁም ሐሙስ ምሽት ከ5 እስከ 6 በድጋሚ ወደ እናንተ የሚተላለፍ ይሆናል። በቀድሞ ኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ላይ ሀሳብ፣ ጥቆማና አስተያየቶች ካሏችሁ ከዚህ ከታች በምታዩት ስልክ እየደወላችሁ ልታደርሱን ትችላላችሁ። ክብር ለቀድሞው የኢትዮጵያ ሰራዊት በማለት የዛሬውን ፕሮግራማችንን በዚሁ እንቋጫለን። ሰላም።